إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. سعادتنا وشقاوتنا ሰዎች አላህ ስብሓነሁ ወተዓላ ዘንድ እድለኛ መሆናቸው፣ እድለቢስ መሆናቸው፣ የተሳካላቸው መሆኑ እንዲሁም ያልተሳካላቸው መሆናቸው ሁለቱም ነገሮች እዚህ ጋር በምንሰራው ስራ ጋር የተያያዘ ነው። እዚህ በሰሩት ስራቸው አላሁ ዐዘ ወጀል በሰጣቸው እድልና ሰዓታቶች፣ ቀናቶች፣ ቻንሶች፣ ፉርሳዎች ተጠቅመው በሰሩት ስራቸው ላይ ይወሰናል። አላህ ስብሓነሁ ወተዓላ ዘንድ እንደሚታወቀው ሰዎች ለሁለት ይከፈላሉ። እድለኞች ናቸው ወይም ደግሞ እድለቢሶች ናቸው። የሚደሰቱ ናቸው ወይም ደግሞ የሚከፉ ናቸው። ደስታቸው ከፍተኛ የሆኑ ሰዎች ናቸው ወይም ደግሞ በጣም በሐዘን መጨረሻ ላይ ያሉና የሚቆጩ የሚጸጸቱ ሰዎች ናቸው። ለሁለት የሚከፈሉ ናቸው። መላኢኮች የሚያበስሯቸው ሲሆኑ የተወሰኑት ደግሞ መላኢኮች ጋር የሚዋረዱና የሚያፍሩት ናቸው ስራቸውን ሲያዩ። ይህ ሁሉ ለምን ይመስላችኋል? ዝጋ ባለንበት በተሰጠነው እድልና በተሰጠነው ቀናቶች በምንኖርባቸው ጊዜያቶች በሰራነው ስራ የተወሰነ ይሆናል። አሁን አላሁ ዐዘ ወጀል ዛሬ ስራ ብቻ ነው ያለው። ሰዎች ይሰራሉ፣ ሙሐሰባ የለም፣ ሒሳብ የለም፣ ምርመራ የለም፣ ለምን እንደሰሩ ቁጥጥር የለም፣ የሚጣራ የሚበጠር ነገር የለም፣ መስራት ብቻ ነው። ወደፊት ደግሞ ከሆነ በሚቀጥለው ዓለም ደግሞ ስራ የሚባል የለም፣ ሙሐሰባ ብቻ ይሆናል። አሁን የሰራውን ስራ ሰውየው የሚጣራበትና የሰራው ስራ በሰራው ስራ የሚመነዳበት ወይም የሚቀጣበት የሚሆንበት ዓለም ይሆናል። የሰው ልጅ የኛ ቀኖቻችን ውስን ናቸው። እዛ ዓለም ላይ የሚኖርባቸው ቀናቶች ውስን ናቸው። የማንኛውም ሰው ጊዜውና ቀናቶች የተሰጠው ቀናቶች በጣም ውስን ትንሽ ናቸው። እነኛን ቀናቶች አያልፍም። ተነሱ ቀናቶች፣ ሰዓቶች፣ ደቂቃዎች መዘግየት አይችልም። እነኚህ ስለሚያልፉ ከማለፋቸው በፊት የኛ እድላችን በዚህ ጉዳይ በዚህ ስራ ላይ ብቻ የሚወሰን ከሆነ፣ እዚህ በሰራነው ስራ ላይ ብቻ የሚወሰን ከሆነ፣ እነኚህን የተሰጠናቸውን ቀናቶችና ሰዓታቶች፣ ጊዜያቶች ከማለፋቸው በፊት መጠቀምና የኛን ወደፊት ያለውን ድርሻችንን ደስታችንን ማስተካከል አሁኑ ይኖርብናል። አላሁ ዐዘ ወጀል እስቲዕዳድ ማድረግ እንዳለባቸው ሰዎች ይናገራል። ዝግጅት ማድረግ አለባቸው ይላል። እንዲሁም ደግሞ የተለያዩ መልካም ስራዎች እንዲሰሩ አላህ ባሮችን ይጋብዛል። ለጀነት ተሽቀዳደሙ ይላል። ሳሪዑ ኢላ መግፊረት ሚን ረቢኩም ወጀነትን አርዱሃ ከአርዲ ሰማኢ ወልአርድ ይላል። አላህ ዐዘ ወጀል ዩዕሊን ቢአን ኑሳሂም፣ መልካም ስራዎች አሉ። በእነኚህ መልካም ስራዎች ተሳተፉ፣ ተሽቀዳደሙ፣ ጀነት ለመግባት ቅደሙ፣ ተሳሁል አትዘናጉ። ጀነት የሚባል ዓለም አለ። የጀለ አላህ ምህረት አለ። ባሮች ይደሰታሉ፣ ደስታ የሚያገኙባቸው ቀናቶች አሉ። ይህንን ነገር ተሽቀዳደሙ፣ ተሳተፉ በዚህ ተግባር ላይ ይላል አላሁ ዐዘ ወጀል። ይሄ ማለት ይህ ካልሆነ፣ ይህን ጥሪ ምላሽ ካልሰጠን፣ ካልተሳተፍን፣ ወደፊት ለተባለው ነገር ጀነት ባህሪው ቢነገር፣ እንዲህ አይነት ብዙ ደስታዎች ቢነገሩ፣ ብዙ ኒዕማዎች ጸጋዎች እንዳሉ ብናውቅም እንኳን ያን ለማግኘት እዛ ጋር ለመድረስ የሚወስነው እዚህ ጋር ያኛ የምናደርገውና የምንሰራው ስራ ብቻ ነው። ለሱ የሚወስነው ነገር የኛ ተግባርና የኛ ስራ ነው። ከዛ ውጪ በተለያዩ አማራጮች በተለያዩ መንገዶች ዱንያ ላይ እንዳሉ ሁኔታዎች ዱንያ ላይ ሰዎች አንዳንድ ነገሮችን ቢፈልጉ ምናልባትም ያለ ስራ የሚያገኟቸው አጋጣሚዎች ሊኖሩ ይችላሉ በተለያዩ ሁኔታዎች። ያኛው ግን የሚወሰነው በሰውየው በሚሰራው አላ ነውዕየት العمل الذي قام به الإنسان ሰውየው በሰራው ስራ ብቻ ነው። هل جزاء الإحسان إلا الإحسان وجزاء سيئة سيئة مثلها። ሁለት አካላቶች አሉ። አንዳንዶች አላሁ ዐዘ ወጀል ዘንድ ሲቀርቡ የሚደሰቱ ናቸው። ደስታቸው ከፍ ያለ ነው። ምን ይባላሉ? አብሽሩ፣ እንኳን ደስ አላችሁ፣ كلوا واشربوا هنيئا بما أسلفتم في الأيام الخالية።
ባለፉት ቀናቶች ባለፉት ጊዜያቶች ዱንያ ላይ በሰራችኋቸው ስራዎች እንኳን ደስ አላችሁ። እናንተ ዛሬ ደስታ ብቻ ነው፣ መብላት፣ መጠጣት፣ መደሰት ነው። ምንም አይነት ስጋት፣ ኸውፍ፣ ሐዘን የለባችሁም ይባላሉ። እነኚህ ይሄ ስራቸው በዚህ መልኩ የተበሰሩት ይሄን አይነት ብስራት ያገኙት እዚች ዓለም ላይ ባለፉት አያሙል ኻሊያ ላይ በነበሩበት ሰዓት በትክክል አስተውለው አስበው መስራት እንዳለባቸው ተገንዝበው ዳዒውን ሰምተው መልእክተኛውን ተከትለው አላሁ ዐዘ ወጀል ባለው ባወረደው መጽሐፍ ሰርተው ስለሄዱ ምን ይባላሉ? ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያሚል ኻሊያ ይባላል። እነኚህ እድለኞች ናቸው፣ የተሳካላቸው ሰዎች ናቸው። በሁለቱም ነገር ስኬታማ ናቸው። አላህ ባዘዘው ስራ የሰሩ የቆሙ ነበሩ። ዋጅባቶችን ሰርተዋል፣ አድርሰዋል። ክልከላዎችን ርቀዋል። አላህ ከከለከላቸው ነገራቶች ርቀዋል። የነፍስያቸውን ስሜት ተቆጣጥረዋል። ነፍስያ የፈለገችውን ነገር አላረጉም። የተለያዩ ነገሮችን ሳያረጉ ሰብር አድርገው አላህን በመገዛት ታግሰው ያሳለፉ ሰዎች ናቸው። እንኳንም ደስ አላችሁ ተብለው ሁኔታቸው የሚለካው። ሌሎች ደግሞ የሚቆጩና የሚያፍሩ የሚጸጸቱ ብቻ ይሆናሉ። እነኚህ ካፊሮች ብቻ ላይሆኑ ይችላሉ፣ ከሃዲዎች ብቻ ላይሆኑ ይችላሉ። ሙስሊሞች ሆነው አማኞች ሊሆኑ ይችላሉ። ነገር ግን መስራት ባለባቸው መቆም ባለባቸው መተግበር ያለባቸውን ተግባሮች ሳይፈጽሙ የተለያዩ ስሜቶችን ሲያሟሉ የነፍስያቸውን ፍላጎት ሲያሟሉ በተለያዩ ሁኔታዎች ሻግለው ጊዜያቸውን አሳልፈው ቀናቶቻቸውን አሳልፈው የወጣት ጊዜያችን ነው፣ አሁን የምንደሰትበት ጊዜ ነው፣ የፈለግነውን ነገር ማድረግ ያለብን ጊዜ ነው፣ ሌላ ጊዜ እንሰራለን በሚል በተለያዩ ምክንያቶች ተልካሻ በሆኑ ምክንያቶች ሳይሰሩ ያሳለፉ ከሆኑ ደግሞ ያው መቆጨት ይሆናል። ያ ሐስረታ ዐላ ማ ፈረጥቱ ፊ ጀንቢላህ፣ አይ ቁጭቴ፣ ጸጸቴ፣ ተጎዳሁ፣ ተሳሳትኩኝ፣ አላሁ ዐዘ ወጀል አዞኝ ሳልሰራ በመቅረቴ ጸጸቴ በጣም ከፍተኛና ከፍ ያለ ነው። ዐላ ማ ፈረጥቱ ፊ ጀንቢላህ፣ እኔ ስሳለቅ ነበር፣ ነገሮች ምር ጅድያ አልመሰሉኝም፣ ምርም አልመሰለኝ፣ እንደዚህ ይሆናል ብዬም አላሰብኩም ነበር። ሰዎች ሲሰሩ ስመለከት ሳይ ቀለል አድርጌ ያሳልፌ ነበር እያለ ቁጭቱን ብቻና ሐዘኑን ይገልጻል። ይሄ ደግሞ ምንም አይነት ጥቅምና አላህ ዐዘ ወጀል ዘንዳ የሚጠቅመው ተግባር አይሆንም፣ መቆጨት ብቻ ይሆናል። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። እኛ ጀነት ለማግኘት ነው አሁን የምንሰራው፣ ከጀሃነም ለመዳንና ጀነት ለማግኘት። ጀነት ውስጥ ብዙ ኒዕማዎች ጸጋዎች ስላሉ እነዛን ነገሮች ለማግኘት ነው። ይሄ ትልቅ ነገር ነው የምንፈልገው፣ የምናስበው፣ የምንመኘው። ይህን ትልቅ ነገር ደግሞ ሰዎች ሳይሰሩ በቀላል ነገር ማግኘት አይቻልም። ሰዎች ያውቃሉ ውድ ዕቃዎችን ለመግዛት ገባ ቦታ ላይ ቢሄዱ ውድ ዕቃ ነው የምንገዛው፣ ሰዎች ጋር በጣም ተወዳጅ የሆነ በጣም ተፈላጊ የሆነ ብለው ታሰቡ ቅድመ ዝግጅት ያደርጋሉ። ለሱ መሰጠት ያለባቸውን ነገሮች ያሟላሉ። አሁን ደግሞ የምንፈልገው በጣም ጋሊና የመጨረሻ ውድ የተባለውን ጀነት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ኻፈ አድለጅ፣ የፈራ ሰው በፍጥነት ይገሰግሳል፣ በፍጥነት ይገሰግሳል። ከፈራ ይሰራል፣ ይገሰግሳል። ጉዞ ላይ ያለ ሰው የሆነ ቦታ ላይ የሚያስፈራ ነገር አለ ብሎ ታሰበ በፍጥነት ይጓዛል። ከፈጠነ ደግሞ የሚደርስበት ቦታ የሚፈልግበት ቦታ ይደርሳል። መን ኻፈ አድለጅ ወመን አድለጀ በለገ አልመንዚል አሉና አላ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዐዘ ወጀል የሚሰጠን ነገር ዕቃው ውድ ነች። ወሲልዓቱላሂ አልጀና፣ እሷ ደግሞ ጀነት ነች። ጀነት ለማግኘት ብዙ ልፋቶችና ሸሃዋቶች ስሜቶችን መራቅ፣ አላህ ዐዘ ወጀል ባዘዛቸው ተግባራቶች መቆም፣ አቅማችን ልክ ነፍስያዎችና ነፍስያ የሚፈልጓቸውን ነገሮች መራቅ ያስፈልጋል። ያ ካልሆነ የምንፈልገውን ነገር ሁሉ አድርገን ነፍስያ የምትፈልገውን ነገር ሁሉ ተከትለን ስሜታችንን አሟልተን ሀዋችን እንደሚፈልገው ሆነን ይሄን ውድ ነገር ለማግኘት ምንም የሚቻል ነገር አይሆንም፣ ሙስተሒል። لذلك النبي صلى الله عليه وسلم قال في الحديث الآخر حفت الجنة بالمكاره፣ ጀነት የሚያስገቡ ነገሮች በአብዛኛው ነፍስያ በማትፈልጋቸው ነገሮች የተካበቡ ናቸው፣ መካሪህ ናቸው።
መስጂድ መመላለስ፣ ፈጅር በጧት ተነስቶ መምጣት፣ ቁርአን መቅራት፣ እዕቲካፍ ማድረግ፣ ብዙ ሰዓቱን መስጊድ ማሳለፍ፣ ሰደቃ ማድረግ የመሳሰሉ ነገሮች፣ መልካም ጾም መጾም በአብዛኛው ጊዜ ነፍስያ የማትፈልጋቸው ነገሮች ናቸው። ግን ነፍስያን ሰውየው ተቆጣጥሮ አሸንፎ የሚያደርጋቸው ተግባሮች ናቸው። ቢልመካሪህ። እሳት ግን ወሑጅበት ናሩ ቢሸህዋት። እሳት አብዛኛው እሳት የሚያስገቡ ነገሮች የነፍስያ የሚረካባቸውና ነፍስያ የምትፈልጋቸው ነገሮች ናቸው። ሸሃዋት ያላስፈላጊ ነገሮችን ማየት፣ መስማት፣ መመልከት፣ መውጣት፣ መጨበጥ፣ አጅነቢ ማየት፣ አጅነቢ መጨበጥ፣ በሞባይላችን ያላስፈላጊ ነገሮችን ማየት፣ አብዛኛው ጊዜያችንን ባላስፈላጊ ነገሮች ማሳለፍ ነፍስያ ትፈልጋለች። ሞባይል ከፍተን ለረጅም ጊዜ መቆየት፣ ሰላት አዛን ሲባል በመጀመሪያ ጊዜ ቀድመን አለመምጣት ብሎም ላንመጣም ሁሉ እንችላለን። والعياذ بالله من ذلك። هذا كله شهوات النفس ነፍስያ የምትፈልጋቸው የምትወዳቸው ነገሮች ሲሆኑ ነገር ግን ደግሞ የጀነት ምክንያቶች ሳይሆን የገሃነም ምክንያቶች መሆናቸውን ነቢዩ ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ስለዚህ እንደዚህ ፉርሳዎችን አጋጣሚዎችን ከማለፋቸው በፊት መጠቀም ይኖርብናል። አላሁ ዐዘ ወጀል ዘንድ እድለኛ ለመሆን ይሄ ብቸኛ አማራጭና ብቸኛ መፍትሄ ስለሆነ አሁን በአጋጣሚ ሆኖ ሙሐረም ወር ላይ እንገኛለን። ሸህሩላሂ ሙሐረም ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጠሩት ወር ላይ እንገኛለን። ሙሐረም የተባለው ወር ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ወራቶች በለበለጠ በተለየ ሁኔታ ጾም የሚወደድበት መሆኑና ጾም መጾም ትልቅ ኢባዳ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በተለይም ዘጠነኛውና አስረኛው ደግሞ ልዩ ቀናቶች ናቸው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም የውሙ ዓሹራ አንድ ቀን መጾም የዓመቱን ወንጀሎች ሙሉ ለሙሉ በአንድ ቀን ጾም ብቻ አላሁ ዐዘ ወጀል ይምራችኋል ብለዋል። አንድ ቀን ጾመን የዓመቱን ወንጀል፣ አስሩን ቀን ስትጾም ግን ደግሞ ከኋላው አንድ ቀን ወይም ከበፊቱ አንድ ቀን መጨመር እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄን ካልጾምን ፉርሳው አለፈ ማለት ነው። ካለፈ በኋላ ማግኘት አይቻልም። ይሄ እንደ ምሳሌ ነው። አጠቃላይ የኛ ጊዜያችን ወቅታችንና ያለንባቸው በጤና ላይ፣ በሲሐ ላይ፣ በጊና ላይ፣ በምቾት ላይ የምናሳልፋቸው ሁኔታዎች ሁሉ ለእኛ አጋጣሚዎችና እድሎች ናቸው። ከማለፋቸውና እነሱን ከማጣታችን በፊት መጠቀም መስራት ይኖርብናል። ማለፋቸው የማይቀር ስለሆነ እድለኛ ለመሆን የሚል ነበር አብዛኛው የኹጥባው መልእክት። አላሁ ዐዘ ወጀል ሰምተው ከሚሰሩ ከሚጠቀሙ ሰዎች አድርገን። هذا ما أقول لكم، ثم أقول صلوا وسلموا على نبيكم، فقد أمركم ربكم فقال: إن الله ملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم احمي حوزة الدين ودمر أعداء الدين إله الأولين والآخرين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها مولاها رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.